ነበር። እግዚአብሔር ስለረዳን ስላቆመን ለክብሩ ደግሞ የምንቆም አገልጋዮች አድርጎ እዚህ ጋር ስለሰበሰበን ኢየሱስ ይባረክ። እስቲ እንደገና እስቲ ለኢየሱስ ጭብጨባው እልልታ ይሰማ። ሃሌሉያ! እግዚአብሔር ይመስገን። እንኳን ለሶስተኛ ለወንድሞች ጉባኤ በሰላም አደረሳችሁ ይላል። ኢየሱስ ይባረክ። ይህንን ጉባኤ ያዘጋጀው ባለቤት አለ። በረከቱን ደግሞ ለእኛ የሚያፈስልን ራሱ አለ። እስቲ ዛሬ ተባርከን እንሄዳለን። የእግዚአብሔር ክብር የምናይበት ጉባኤ ይሁን። ኢየሱስ ይመስገን። በቅድሚያ እዚህ ጋር የእምነት አባቶቻችን አሉ። ቢሾፕ ክሊራንስንም ቢሾፕ ተሽንም የከበረ ሰላምታዬን አቀርባለሁ። እንዲሁም በእኛ በኩል የዚህ ሀገር ዋና ሰብሳቢ ፓስተር ዮስንና የሰበካ ኃላፊዎችን እንዲሁም የእግዚአብሔር ቅዱስ አገልጋዮች፣ ካህናት፣ የእግዚአብሔር ቅዱሳን ሁሉ የከበረ ሰላምታዬን አቀርብላችኋለሁ። ኢየሱስ ይባረክ። እግዚአብሔር ስለሰበሰበን ኢየሱስ ይመስገን። ከዚህ ሁሉ በላይ ደግሞ እኔን ደካማውን ሰው በፊታችሁ እንድቆም እግዚአብሔር እድል ስለሰጠኝ ኢየሱስን አመሰግናለሁ። ይሄ ቦታ ለእኔ የሚገባኝ ባይሆንም እግዚአብሔር ቁም ብሎ ስላቆመኝ እናገራለሁ። ኢየሱስ ይባረክ። ይህንን ወንጌል አባቶቻችን እንዴት እንዳለፉ፣ እንዴት እንደሰበኩ ታሪኮች ይነግሩናል። ልጃቸውን በመሰዋት፣ ራሳቸውን ትተው፣ ቤታቸውን ትተው፣ የሚበሉትን አጥተው ያገለገሉትን ወንጌል እኛ ደግሞ በደንብ እየበላን እየጠጣን የምንለብሰው የምንጠጣው የምንበላው ነገር ተመቻችቶ እያለ እንዴት እንደምናገለግል ለሁላችንም እንግዲህ ግልጽ ነው። በዛ በመከራ ሰዓት ራሳቸውን ሰውቶ ያገለገሉትን ወንጌል ዛሬ ደግሞ እግዚአብሔር በእኔና በእናንተ እጅ ሰጥቶናል። ሃሌሉያ! እስቲ ኢየሱስ ይባረክ። ያዳነን ኢየሱስ ይባረክ። ለዚህ ክብር ያበቃን ኢየሱስ ይባረክ። ምስክርነት ነው። ኢየሱስ ይመስገን። እግዚአብሔር በእነዚህ በሶስቱ ቀናት በጣም እያስታጠቀንና እያስተማረን ነበርና እግዚአብሔር በእውነት የሆነ ሊሰራ ያሰበው ነገር አለ። እኛን ለውጦ በእኛ ላይ ሊጠቀም ያሰበው ነገር አለ። እስቲ ዛሬ አንቺን ተጠቅሞ አንተን ተጠቅሞ እግዚአብሔር ሊሰራ ያለው ነገር አለ። እስቲ ተመስገን። እስቲ አንድ ክፍል አነባለሁ። ኢየሱስ ይመስገን። ሉቃስ ወንጌል ላይ እንዲህ የሚል ቃል አለ። ምዕራፍ 1 ከቁጥር 47 ላይ፣ ምዕራፍ 1 ቁጥር 47 ጀምሮ። ኢየሱስ ይመስገን። Sorry፣ እንዲህ የሚል ቃል አለ። 57 ከ54 ልጀምር። ቅዱስንም ኪዳን አሰበ፣ በእርሱም ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃት በቅድስናና በጽድቅ በፊቱ እንድናገለግለው ሰጠን ይላል። ኢየሱስ ይባረክ። በፊቱ እንድናገለግለው እግዚአብሔር በቅድስናና በምን በጽድቅ እግዚአብሔርን እንድናገለግል እግዚአብሔር ይህንን አገልግሎት ሰጠን። ኢየሱስ ይባረክ። እዚህ ዛሬ በእግዚአብሔር ፊት እንዴት እንደምናገለግል በእግዚአብሔር ሰዎች አፍ እግዚአብሔር እየተናገረን ነበርና ይህንን አገልግሎት በቅድስናና በጽድቅ ስናገለግለው ነው ወደ ግብ ማድረስ የምንችለው። የተነገረንን ቃል በእውነት ሰምተን በንጹህ ልብ ተቀብለን በቅድስናና በጽድቅ ስናገለግለው የእግዚአብሔርን አገልግሎት ማገልገል እንችላለን። ዛሬም እስቲ እግዚአብሔር በቅድስናና በጽድቅ እንድናገለግል የእግዚአብሔር አገልግሎት ተሰጥቶናል። ሃሌሉያ! በወሬ አይደለም፣ በፉከራ አይደለም፣ በሆነ በእውቀት ብቻ አይደለም፣ በቅድስና በጽድቅ የእግዚአብሔርን አገልግሎት እንድናገለግል ለሁላችን ኢየሱስ ሰጠን ይህን አገልግሎት። እዚህ ተባረክ። ድነን እናገለግለዋለን ለመዳን አይደለም። እዚህ ጋር ድነን ነው ብለው ኢየሱስ ይመስገን። ምንድን ነው ብለው ለአብርሃም የማልነው ያለ ፍርሃት በቅድስናና በጽድቅ በፊቱ እንድናገለግል ሰጠን። ምን አይነት አገልግሎት? ቅዱስ አገልግሎት። ምን አይነት አገልግሎት? የከበረ አገልግሎት። እንዴት አድርጎ ነው የሰጠን? ከጠላቶቻችን እጅ ነጥቆ እግዚአብሔር አገልግል አገልግይ ብሎ ሰጠን ማለት ነው። እስቲ ሃሌሉያ። ስለዚህ ነው እኮ ጠላት የሚዋጋን። እግዚአብሔር ያንን ጠላቱን አሸንፎ አሳፍሮ ለእኔና ለእናንተ ይህንን የከበረውን አገልግሎት ስለሰጠን ጠላት መቼም ዝም አይልም። አሜን። እስቲ ጠላት ይስማ፣ ዛሬም የእግዚአብሔር አገልግሎት አገለግላለሁ። ሰይጣንም ይስማ፣ ስጋም ይስማ፣ ዛሬም የእግዚአብሔር አገልግሎት አገለግላለሁ። ሃሌሉያ። ከዳንን በኋላ ለአንድ ሰው እግዚአብሔር ካዳና በኋላ ቀጥታ ወዴት ነው የሚመራው? ወደ ስራ። አሜን። ከዳንን በኋላ እንደውም ስብከት ብዙም አያስፈልግም። ኢየሱስ ካዳንን በኋላ አንድ ሰው ድኖ በመንፈስ ቅዱስ ከተሞላ በኋላ ቀጥታ ወዴት ነው የሚሄደው? ወደ ስራ። ሃሌሉያ። እስቲ ወደ ስራ እንድንሄድ ኢየሱስ ይርዳን። ሌላውን ወሬ እንተውና እግዚአብሔር ኢየሱስ እየመጣ ስላለ ወደ ስራ እንግባ፣ ወደ አገልግሎት እንግባ። ምን አይነት አገልግሎት? ቅዱስ የሆነውን አገልግሎት። ምን አይነት አገልግሎት? ከእግዚአብሔር እጅ የተቀበልነውን አገልግሎት ሰይጣንን አሳፍሮ ዓለምን አሸንፎ ሞቶ ራሱን አሳልፎ የሰጠውን አገልግሎት። ሃሌሉያ። አገልግይ በፊቱ ይህን አገልግሎት እናገለግላለን። እስቲ አላፍርም አገለግላለሁ፣ አላፍርም እዘምራለሁ፣ አላፍርም አጨበጭባለሁ። ሃሌሉያ። የሚገባ ስለሆነ በእውነት ያዳነን ኢየሱስ እንደውም ዝም ብላችሁ አመስግኑ። ተመስገን፣ ተመስገን፣ ተመስገን። ሃሌሉያ። ከጠላቶች እጅ ድነን። አሜን። ከምን እጅ? እስቲ እግዚአብሔር ዝም ብሎ ጨካኝ እኮ አምላክ አይደለም። ጠላትን ታግለህ አሸንፈህ አምልክ አይልም። ራሱ አድኖ፣ ራሱ ስለኛ ተዋግቶ፣ ራሱ ስለኛ ሞቶ፣ ራሱ ስለኛ ተዋርዶ ይኸው አገልግሎት፣ ይኸው መክሊት፣ ይኸው ወንጌል ስብከት ይኸው። እስቲ በደንብ ለኢየሱስ አገልጋዮች የሆናችሁ አመስግኑ ኢየሱስ። አሜን። መጽሐፍ ቅዱሳችን ዮሐንስ ወንጌል ላይ 8 ያቺ ሳምራዊት ሴት ውሃ ልትቀዳ በሄደችው ጊዜ ኢየሱስ አንድ ጥያቄ ጠየቃትና ውሃ አጠጪኝ አላት። ከዛ እሷ ውሃ ለኢየሱስ መስጠት መከልከል ስትጀምሮ ይሄ ውሃ አጠጪኝ የሚልሽ ማን መሆኑን ብታውቂው አንቺ ትለምኚው ነበረ እንጂ። ሃሌሉያ። ወደን ማገልገል ያለብን እኛ ነን እንጂ ኢየሱስ ደግሞ አድኖ መርጦ፣ ሃሌሉያ፣ እጅና እግር ሰላም አድርጎ እንዴት አገልግሉ ብሎ ደግሞ እንደገና ይለምናል? አረ በእናታችሁ ኢየሱስ ይርዳን። እስቲ የልብ ዓይኖቻችን ይከፈቱ ዛሬ። እስቲ የኢየሱስ ልጅ የሆናችሁ ብቻ፣ እስቲ የእግዚአብሔር ልጅ የሆናችሁ፣ አላየሁም፣ ብዙዎቻችሁ አላነሳችሁ። እኔ የኢየሱስ ልጅ ነኝ የሚል ሰው በዛ ከፍ አድርጋችሁ አጨብጭቡ ለኢየሱስ። ያ ኢየሱስ የሰጠን አገልግሎት አለን። ምን አለ? መክሊት አለ። ምን አለ? አስራት አለ። ምን አለ? ወንጌል መስበክ አለ። ምን አለ? መዘመር አለ። ምን አለ? እልልታ አለ። ምን አለ? ሽብሸባ አለ። በቃ ምን ተቆጥሮ ምኑ ያልቃል? እስቲ እንዲሁ ተመስገን። ምን አድርጎ ነው የሰጠው? እግዚአብሔር ታግሎ ጠላቶቻችንን አሸንፎ ካዳነን በኋላ ይህንን አገልግሎት ለእኛ ምን አደረገ? ሰጠ። የተቀበላችሁ አመስግኑ። ዝም ብሎ የመጣ አገልግሎት የለም። ሃሌሉያ። ታግሎ ጠላቶቻችንን ድል ካደረገ በኋላ ይኸው ያ ጠላት ሲጠቀም የነበረውን አገልግሎት። ሃሌሉያ። እስቲ በደንብ ኢየሱስን እናመስግነው በደንብ። እስቲ እየተፈታችሁ ሁኑ። ተመስገን። ኢየሱስ ይባረክ። እግዚአብሔር በእውነት ሊሰራ ያሰበው ነገር አለ። እኔ አሁን ምንድነው ሌላውን ነገር እንተው፣ ስጋችንን የሚለውንም አንስማ። እንደውም ሌላው ነገር ይቅርና እኔን ካያችሁ ብዙ ጉድለት ሊኖርብኝ ይችላል። ቃሉ ይቀይራል። ቃሉ ይቀይራል። ሰውየው እዚህ ጋር ቆሞ የሚያገለግል ሰባኪ ላይቀይራችሁ ይችላል። እግዚአብሔር ግን ሊቀይረን ይችላል።
እስቲ እጆቻችንን እንዘርጋና ጌታ ኢየሱስ ለውጠኝ፣ ቀይረኝ። እስቲ ዛሬ ለአንተ የሚጠቅም ዕቃ አድርገኝ፣ ተጠቀመኝ ጌታ ኢየሱስ። እስቲ ሌላ ወሬ ሁሉ ይውጣና የእግዚአብሔር ክብር በእኛ ቤት ይግባ፣ የእግዚአብሔር ኃይል ይገለጥ። ሃሌሉያ። እውነት አንዳንድ ጊዜ እንሸወዳለን። ያዳነንን ትተን፣ የሞተልንን አምላካችንን ትተን ያልሞተውን ሰው እናያለን። ያላዳነንን ሰው እናያለን። ከኢየሱስ ጋር እንጣላለን። አረ ኢየሱስ ሆይ ይቅርታ። እስቲ ለመዳን ኢየሱስ ያብቃል። ያዳነን ኢየሱስ ይባረክ። እስቲ እንደገና የዳናችሁ አመስግኑ። የዳናችሁ አመስግኑ። ለመዳን አይደለም እያገለገልን ያለው። ከዳንን በኋላ የዳነ ሰው ቀጥታ የሚመራው ወዴት ነው? ወደ ዘጸአት ምዕራፍ 8 ቁጥር 2 ላይ እግዚአብሔር ሙሴን ወደ ግብፅ ምድር ወይም ወደ ፋርዖን ሲልክ የመጀመሪያው መልእክቱ ምን ነበር? ያገለግለኝ ዘንድ ሕዝቤን ልቀቅ። አሜን። እዚህ ዛሬ ኢየሱስ አስለቅቆ ፓስተር የሆነን ኢየሱስ ይባርክ። ማታ በቃ ሁሉ ነገር ተብሏል። ለማገልገልም መፈወስ አለብን አለ። ለመዘመርም መፈወስ አለብን አለ። ይሄ አገልግሎት ካልተፋወስን ወደፊት አለ። ይሄ አገልግሎት ካልተቀየርን ወደፊት ማስጓዝ ማስቀጠል ይከብዳል። እስቲ ዛሬ ሃሌሉያ፣ ምንም ይኑራችሁ ከኢየሱስ የሚበልጥ ነገር የለም። እስቲ ዛሬ ኢየሱስ ሆይ እኔን ቀይረኝና ለአንተ እሰራለሁ። ኢየሱስ ለውጠኝና ለአንተ እቆማለሁ። አሜን። እስቲ ተባረክ ኢየሱስ። አልገባችሁም እኮ፣ እኔን አገልግሉ አላልኩም፣ ኢየሱስን ነው። አሜን። እስቲ ዛሬ ኢየሱስ ቀይሮን ተንኮለኛ የሆነ ልብም ካለ፣ የማይታዘዝ ልብም ካለ፣ ዛሬ ግን እግዚአብሔር ወደ እኛ መጥቷልና ቀይሮ ይስራ። ቤተክርስቲያን ትደግ። ኢየሱስ ይክበር። ወንድሞቻችን እየሰፉ ይሂዱ። እህቶቻችን እየተባረኩ ይሂዱ። አገልጋዮቻችን ከፍ እያሉ ይሂዱ። ሰማይ ይከፈትልን። እስቲ ኢየሱስ ይክበር። አረ ውጊያውን እስቲ ተቃወሙ በጌታ በኢየሱስ ስም። ይሄ እኮ ፋርዖን የእኛ ስጋ ነው። ያ ፋርዖን አሁን መጥቶ እኛን ሊገዛን አይችልም። የኔና የአንተ ስጋ ዛሬ ይህንን የእግዚአብሔር አገልግሎት ወደፊት እንዳንጓዝ እንዳያደርገን እስቲ ተጨባበጡና ሕዝብህን ልቀቅ፣ ያገለግለው ዘንድ ሕዝብህን ልቀቅ በሉት። እስቲ አንድ ወንድማችን የያዘ ነገር ይልቀቅ በሉት። የያዘ ነገር በኢየሱስ ይልቀቅ። ሁላችሁ አይደላችሁም፣ አንዳንዶቻችን አለን። ያልሰራን ካለን ከዘንድሮ ጀምሮ እንሰራለን። ያልተባረክን ካለን ከዚህ ሰዓት ጀምረን እንባረካለን። እስቲ ይልቀቅበት ስጋችን። የምን ውጊያ ነው? በኢየሱስ። ይሄ እኮ የሚሰራው የማን ስራ ነው? አንዳንድ ጊዜ ያ ጥሩ ነው፣ ግን ጥሩ ነው። ለምን እንድናውቅ ያደርገናል። ስጋ አንዳንድ ጊዜ የምንሸወደው እኔም ተሸውጄ ያለፍኩበት ስለሆነ ነው። እግዚአብሔር መክሊት የምንሰራው፣ አስራት የምንሰራው፣ ሌላም አገልግሎቶች መልካም የሆኑ ነገሮችን የምናደርገው ለማን ነው? ለራሳችን ነው አይደለ? ለማን ነው የምናደርገው? የምናደርገው ግን ለእግዚአብሔር ብለን እናደርጋለን። የምናጭደው ማን ነው? እኔው ነኝ የሚያጭደው። ሃሌሉያ። ያንን ድሮ እንዲህ የተባለው፣ እንዲህ የተሰራው የት ገባ አንበል። እግዚአብሔር አንተ የሰራውን ስራ መዝግቦታል። የአምና ተመዝግቧል። የአቻምና ተመዝግቧል። የዘንድሮ ደግሞ ይጠብቀናል። ምን ነው ተሳሳትኩ እንዴ? የአምና ሰባኪው ባይመዘግብም እግዚአብሔር ምን አድርጎታል? መዝግቦታል። የዘንድሮ ደግሞ በደንብ ነው። አረ እስቲ ሰርተን እንባረክ። አረ ታዘን እንባረክ። እስቲ ተመስገን። ለዚህ ሁሉ ምን ያስፈልገናል? የተዘጋጀ አእምሮ ያስፈልጋል። ይሄ እኮ የእግዚአብሔር ስራ ነው። ይሄ እኮ እግዚአብሔር ለእኔ የሞተልኝን አምላክን የሚያገለግልበት መንገድ ነው። መስበክ እንኳ ባትችል በመክሊት ስበክ። አሜን። እዚህ ቆማችሁ መናገር እንኳ ባትችሉ፣ ሃሌሉያ፣ በጸሎት አገልግሉ። ስንት አገልግሎት አለ? ቆሞ እዚህ ጋር መጮህ አይደለም እኮ። እዚህ ጋር የሚቆም አገልጋይ ምን ያህል ተቸግሮ ምን ያህል ጾሞ እንደሚያመጣ ብታውቁ እዚህ ጋር አትመኙ፣ አትመኙ። ግን እዚህ ጋር ቆሞ አንድ ሰባኪ ሲሰብክ ትርጉም እንሰጣለን። ቁጭ ስላልን እኮ እንዲህ እናደርጋለን። ያ ሳይሆን ዛሬ በማንም ኢየሱስ ተናግሮ ካለንበት ህይወት፣ ካለንበት ችግር፣ ካለንበት ሁኔታ እግዚአብሔር አውጥቶ ለራሱ ሊጠቀመን ስለፈለገ ይህንን ኮንፈረንስ አድርጎልናልና እስቲ ስሙ ይባረክ። እንደገና እንባረካለን። ስሙ ይባረክ። የዳናችሁ እንደገና አመስግኑ። ሃሌሉያ። እኔ የዳና ሰው እንደዚህ አመስግኖ አይቼም አላውቅም። የዳና ሰው እዚህ የሆነ በመሳሪያ እንዲህ ተይዞ፣ ሌባ እንዲህ ይዞ ገድላለሁ ብሎ ትንሽ ጊዜ እግዚአብሔር ረፍት ሰጥቶ ከዳና በኋላ የሚያመሰግነው ምስጋና እኩል ነው። ትንሽ ለየት ማለት የለበትም። እስቲ እኛን ኢየሱስ ስላዳነን እስቲ እናመስግነው። ከዚህ በላይ፣ ከዚህ በላይ፣ ከዚህ በላይ አላልሰማውም። ከዚህ በላይ ሰማይ ይስማ፣ ከዚህ በላይ ሰይጣን ይስማ፣ ከዚህ በላይ ስጋዬም ይስማ፣ ከዚህ በላይ፣ አረ ከዚህ በላይ ይጨብጨብለት፣ ይዘመርለት። ሃሌሉያ! አሁን ኢየሱስ ይባረክ። ኢየሱስ እየመጣ እዚህ በር ደርሷል ቢባል እንዴት እንሆናለን? ኢየሱስ መጥቶ በር ደርሷል፣ ስለዚህ በቃ ምንም ማድረግ አንችልም፣ የተዘጋጃችሁ ተነሱ ቢባል አንዱ መክሊት አልሰራውም ሊል ይችላል። አንዱ ገና አልዘመርኩም እኮ ማለት ይችላል። አይችልም። ጊዜው አብቅቷልና የኢየሱስ ጊዜ ይሆናል። ዛሬ ቀን ባለን ሰዓት የእግዚአብሔር ስራ ሰርተን ማለፍ እንድንችል ኢየሱስ ኃይል ይስጠን። እስቲ እኔም ሰርቼ ለማለፍ እንድችል ኢየሱስ ኃይል ይስጠኝ። ተናግሬ ብቻ ሳይሆን፣ ለዚህ ጋር ቆሜ ለፍልፌ ብቻ ሳይሆን አገልግዬ ማለፍ እንድችል ኢየሱስ ጸጋውን ያብዛልን። እስቲ ያብዛልን እያልን እስቲ ኢየሱስ ጸጋውን ያብዛልን። ለፍላፊዎች ብቻ አንሁን፣ ፉካሪዎች ብቻ አንሁን፣ ሰሪዎች እንሁን፣ አገልጋዮች እንሁን። ወደ መንግሥተ ሰማያት የሚገባ ሰዎችን እንምሰል። አላ ኢየሱስን የምንቀበል ሰዎችን እንምሰል። መክሊትም ይስፋ፣ ወንጌሉም ይሰበክ። ኢየሱስ ይመስገን። አገልጋዮቹ እየተባረኩ ይሂዱ፣ እኛም እየተባረክን እንሂድ። ሰማይ ላይ የእግዚአብሔር ክብር እየበዛ ይሂድ፣ እኛም በምድር ላይ እየተባረክን እንሂድ። ሃሌሉያ! ኢየሱስ ይመስገን። ሰዓቱ ተሰጠኝ ሰዓት ትንሽ ስለሆነ አልሄድም ከዚህ በላይ። እስቲ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ ይላል። ለሁሉም መክሊት ብቻ አይደለም፣ ለሁሉም መልካም በጎ ለሆነ ስራ ሁሉ መዘጋጀት አለብን። እስቲ ተጨባበጡና ለበጎ ስራ የተዘጋጀ ሁን በሉ። አላችሁ በደንብ። ለምን ግፋትን ጥሉ እንጂ በጎ ስራ ለመስራት አትሞክሩ። ኢየሱስ እኮ መልካም ስራ በመስራት ምሳሌያችን። እዚህ ጋር እኮ በምድር ሲመላለስ ያንን መከራ ያንን ነገሮች ሁሉ ሲያደርግ የነበረው እኛ ያንን ፈለጋውን እንድንከተል ስለነበረ ያንን አልፈን ነው እኛም ኢየሱስን መስለን አንድ ቀን በሰማይ ላይ፣ ሃሌሉያ፣ ያ ታላቁ ቀን ኢየሱስ ያስቀመጠልንን የበረከቱን ቀን የምናገኘው ያንን challenge ኦችን ያንን ስራ ሰርተን ስናልፍ ነውና እግዚአብሔር ለዛ ቀን ያብቃን። እግዚአብሔር በእውነት እንደ እግዚአብሔር ሰዎች ለበጎ ስራ ሁሉ የተዘጋጀን እንድንሆን ኢየሱስ ይርዳን። እስቲ ይርዳችሁ፣ ይርዳን።